አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ወንድሞቼ እንዴት ናቸው? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። ምንድነው ለተፈጠረው ላላችሁኝ መልስ ልሰጥ ነው። የተፈጠረው ኮርኒስ ነው። እዩት፣ እንደምታዩት ኮርኒስ ነው የወረደብን እላችን ላይ ቁጭ ያልንበት ማለት ነው። ደግሞ የት ነው ያላችሁ ሳውዲ አረቢያ አፈር ባጥን የሚባል ሀገር ታወቃችሁት ማለት ነው። እና ይሄው ይሄ ነው የወረደብን ቁጭ ያልንበት ነው። ወላሂ የወረደው ድንገት ማለት ነው። ምንም ነገር ውስጥም ምንድን ሆኖ ነው ምንም የሆነው ነገር የለውም። እላያችን ላይ ብቻ ነው የወረደው እና አልሐምዱሊላህ ተርፈናል።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ ሁላችንም በየሃይማኖታችን እንጸልይ እያልኩኝ ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩኝ እንደተለመደው ሀሳብ አስተያየታችሁን በ comment እንድሰጡኝ እያልኩኝ ዛሬ እንግዲህ በደነገጥኩበት ቪዲዮ ነው የመጣሁትኝ። በሰሞኑ ስራዬ በቅመሞቹ በምርጦቹ ዙሪያ አይደለም የመጣሁትኝ። ሳየው በጣም ደንግጬ ወደ እናንተ ላስተላልፈው የፈለግኩት ነገር ስለሆነ ነው ማለት ነው። እንግዲህ ከፊት ላይ እህታችን እንደሰማችኋት በሳውዲ አረቢያ ኮርኒሱ እንደምታዩት ጠቅላላ ታች ይኸው በዚህ ሴራሚክ እንዳለ ሜዳ ላይ የተነጠፈው በሙሉ ከላይ የወደቀው ነው። ግን አትሙቺ ያላት ነፍስ እግዚአብሔር እንዴት አድርጎ እንደሚያወጣት በዚህ ማየት ትችላላችሁ ማለት ነው። ይህን የሚያክል ድንጋይ የሰው ልጅ ላይ ወርዶ ገባችሁ። እና እንግዲህ እንደምታዩት ይሄ class የመኝታ class እንዳለ ነው የወረደው በሙሉ ማለት ነው ቤቱ። ብዙ comment ራሱ እዚህ ላይ እንትን ለማለት ሞክሬ ለማየት ሞክሬ ልክ እንዴት ነው ሰው አውቆ ያደረገው ይመስል በምንትስ እየሰሩት በምንትስ እያደረጉት በጣም ብዙ ነገሮችን ያሉም አሉ። እግዚአብሔር ያተረፋችሁም ያሉም አሉ። ግን እግዚአብሔር እንኳን አተረፋችሁ ነው ማለት የምፈልገው እኔ። በእኛም ሀገር ይሁን በየትኛውም ሀገር ላይ በተለይ በአሁኑ ሰዓት የሚገነቡባቸው material ኦች በሙሉ forged ናቸው። በቃ እንደ 10 ዓመት የማያገለግል ቤት ነው አሁን እየተገነባ ያለው ማለት ነው። እኔ በተለይ ፎቅ በጣም ነው የምፈራው። በእርግጥ ህይወት እግዚአብሔር በዚህም ትረፊ በዚህም ትረፊ ካላት ትተርፋለች። እንዲሁም ደግሞ በምንም ሙች ካላት በትንታም ይሞታል ሰው። በእንቅፋትም እንቅፋት መቶ ቅርት የሚሉ ሰዎች አውቃለሁ። ያ ምንድን ነው በተጻፈላቸው በታዘዘላቸው ነው የሚሞቱት የሚሞተው ማንኛውም ሰው የሚሞተው። ግን ደግሞ እንደ ሰው የምትፈሩት ነገር አለ። በቃ አሁን ካያችሁ የአረብ ቤት በየቦታው የተሰነጠቀ ያለው የሆነ የተንከረፈፈ ነገር ያለው በቃ ልክ አንድ አመት ይሄ ለዛውም አስቡት፣ እዚህ ሀገር አረብ ሀገራት ላይ ከባድ የሚባል ዝናብ የለም። ከመጣም አንዴ ኃይለኛ የሚባል ጎርፍ በቃ ጥርግርግ ቁጣ ማለት ነው። እንደ ኢትዮጵያ እንኳን 3 ወር የሚዘንብበት ሀገር አይደለም። ግን እንደዛም ሆኖ ትንሽ መንገድ የዝናብ መግቢያ ይፈልጋል። በቃ የኛ ባጭሩ የኛ የሀገራችን ጎጆ ቤት ይበልጠዋል። የአረብ ሀገርም ሆነ የኢትዮጵያ ውስጥ ያሉ ፎቆችን በዘመናዊ ከሚሰሩ ፎቆች የሳር ጎጆ በገጠር ቤተሰቦቻችን የሚሰሩ የሳር ጎጆ ይበልጠዋል። እኔ እድሜ ያስቆጠረ ቢያንስ እንግዲህ በአያቶች እድሜ የነበረ ቤት አምና ነው በዝናብ ምክንያት የፈረሰው። ለዛውም በትንሹ ከ30 ዓመት በላይ ቤቱ ተዘግቶ ቆሞ ማለት ነው። ሰው የሌለበት ቤት ታውቃላችሁ ቶሎ የመፍረስ እድል አለው እና ማንም ሳይኖርበት ከ30 ዓመት በላይ ቤቱ ተዘግቶ አሁን አሁን በባለፈው የሆነ አውሎ ንፋስ መጥቶ ከላይ ሳሩ ተነሳ እና ምሰሶ ነው የሚባለው፣ ማገር ምሰሶ ነው አይደል የሚባለው፣ መሀል ላይ የሚቆመው ትልቁ እሱ ወደቀ ማለት ነው። እና የገጠር ቤትን የመሰለ የክፍለ ሀገር በጣም ገጠር ላይ የሚሰሩ የሳር ጎጆዎችን የመሰለ ቤት የለም። እውነት ለመናገር ብናዘምነው እንደው መቼም ዶክተር አብይ አይተወንም ብሎ ብሎ አሁንም ጭራሽ ኮንዶሚኒየም ለማፍረስ ተዘጋጅቷል። እኔ አላቅም፣ እኔ አላቅም። እግዚአብሔርም ዝም ብሏል፣ እኛም ዝም ብለናል። አላቅም ምን ሊሆን እንደሚችል እና በቸርነቱ ያስበን። እንግዲህ የአዲስ አበባ ኮንዶሚኒየም ያላችሁ ፈጣሪ ይርዳችሁ፣ ፈጣሪ ያጽናችሁ ነው የምለው። በእውነት አሁን ላይ አፈርሳለሁ፣ ሊፍት ሰራለሁ በዘመናዊ መልክ ብሏል አሉ ዶክተር አብይ የሚለው አያጣም እና ማለት ነው። ትንሽ ተስፋ የነበረው በተለይ አዲስ አበባ ውስጥ ኮንዶሚኒየም ነበረ ራሱ ሰርቶ ገንብቶ ስለሰጠ ፎቅም ነው ተብሎ ስለሚታሰብ፣ ግን እሱ የሚያደርገው ነገር አያጣም። ኢትዮጵያ ውስጥ ድሃ እንዳይኖር ስለሆነ እየተፈለገ ያለው ድሃን የመቀነስ ስራ ስለሆነ እንግዲህ ፎቅ ሊፍት እሰራለሁ ማለት ፈርሶ ነው ጠቅላላ። ያ ማለት እንግዲህ እዛ ቤት ውስጥ ብዙ አመት ያፈራው ንብረቱ ቤቱ፣ ያን ቤት ለማግኘት ስንት አፈር ግጠን ኢትዮጵያ ውስጥ ያለ ኑሮ ታውቁታላችሁ እንደሚገኝ ማለት ነው። በደህና ቀን ይዘናል ቤት አለን ብለው የሚኖሩ ሰዎች ሁሉ እንግዲህ አይኖሩበትም ማለት ነው እና የሳር ጎጆ ይበልጠዋል። ግን ያው አይተወንም፣ አያስቀምጠንም ዶክተር አብይ ሳር ጎጆ ሰርተን ብንቀመጥ እንጂ በዘመናዊ አድርገን ሳርን የመሰለ ነገር የለም። እኔ አሁን ጉራጌ ክልል ስሄድ የሄድኩ ጊዜ ብቻ ለዛውም ብዙ ላይ አሁን ላይ ተቀይሯል። በቆርቆሮ እያደረጉት ይደብራል እንጂ አንዳንድ ቤቶች ሳይ እንዴት እንደሚያምር በቃ አሰራሩ ራሱ ማለት ነው። እና ይሄ በዚህ አሁን በዘመናዊ ግንባታ የሚገነቡ ቤቶች በሙሉ እንደዚህ ናቸው። ምንም ማድረግ አንችልም። እንግዲህ ከዘመኑ ጋር መሄድ ነው። ግን ደግሞ በቃ እንኳን እግዚአብሔር አተረፋችሁ ማለት ነው የምፈልገው እኔ። ይሄን የሚያክል ነገር ወርዶ የሰው ልጅ መትረፍ ማለት ተአምር ነው፣ ተአምር። በዚህ አጋጣሚ ከዚህ በፊት በሳውዝ አፍሪካ አሲድ በገዛ ጓደኛው የተደፋበት ልጅም ተርፎ እግዚአብሔር ይመስገን አሁን ላይ አይኑም እያየ ሰውነቱ ከጠባሳ ውጪ ምንም የለውም፣ እየዳነ ነው። ሕክምና እስካሁንም አልጨረሰም። ብቻ ከባድ አደጋ ስለነበር እግዚአብሔር ይመስገን። እና የሰው ልጅ በምንም ተባለ በምንም ትረፊ ያላት ነፍስ ትተርፋለች እንጂ አንድ ድንጋይ ጣታችን ላይ ሰባራ ጠጠር ብታርፍ እንዴት እንደምንሆን እናውቀዋለን። ግን በቸርነቱ ያው ልጅቷም እንደተናገረችው ተርፈናል ብላለች። እና አሁን ላይ እዚህ የማያቸው ቤቶች በሙሉ እስቲ እንደው ጻፉልኝ፣ ዱባይ በሉት የትኛውም ሀገር ላይ በሉት ዝናብ ሲጥል ክረምት ሲመጣ ቤቱ ዝናብ የማይገባበት ያሳውቀኝ፣ በ comment ላይ ያሳውቁኝ። ሁላችንም በፎጣ ደቀነን እኮ የሆነ ነገር እኮ እንትን ብለን ነው በቃ። እንዴ ኢትዮጵያ ቆርቆሮ ቤት ኧረ በስንት ጣሙ የምር እንዴ! እና ብቻ አንዳንዴ ከባድ ነው፣ የሰው ልጅ ሆኖ ብዙ ነገሮችን ይገጥማል። እግዚአብሔር እንግዲህ ከምናየው ከምንሰማው እየሰወረ በድንገት ወጥቶ ከመቅረት ይሰውራል። ሌላ ምንም አላችሁም። ሀገራችን ገብተን ቤተሰቦቻችን አይተን ስንት ነገር ሰው ብዙ እናስባለን፣ ብዙ እንደሚቆይ ሰው፣ ብዙ እንደሚኖር ሰው። አቤት ጭንቀት፣ አቤት የኛ ነገር ብቻ ከባድ ነው። ዞሮ ዞሮ ለማንኛውም ቤተሰቦች እነሱን በድጋሚ እንኳን እግዚአብሔር ያተረፋቸው እኛንም ከድንገተኛ አደጋ ይሰውረን እያልኩኝ ቪዲዮን like፣ share፣ subscribe እያረጋችሁ እንደተለመደው ቤተሰብ ሁኑ። ሰው ሆነን ያው ሰው እስከሆነን ድረስ ብዙ እናስባለን። ትንሽ ነው የቀረኝ፣ 10,000 አስገቡኝና ቅመሞችዬ የተቸገራችሁ ቤተሰብ ገንዘባችሁ እያጠፋባችሁ አላማ በቃ ብስጭት ብላችሁ አላማ ያጣችሁ እንደው መኖር መውጣት መግባት የሆነባችሁ ልጆች አንድ idea ይዤ መጥቻለሁ። እንግዲህ እና 10,000 ስገባ ነግራችኋለሁ ብያችኋለሁ። የሚስማማ ካለ እግዚአብሔር ከረዳን መለወጥ እንችላለን ብዬ ያመንኩበትን ነገር ነው ይዤላችሁ የመጣሁትኝ። ያው ብዙ ሰው ይሰጋል እንግዲህ እስቲ ለማንኛውም የምናየው ይሆናል። እናንተ ግን እስከዛው ድረስ subscribe ዋን ተጫኑ። ለማንኛውም ወዳችኋለሁ። መልካም ጊዜ ይሁንላችሁ። ቻው ቻው።